አርእስተ ዜና። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ መክፈት ለሚፈልጉ ማመልከቻ መቀበል መጀመሩን አስታወቀም። የሶማሊያ ካቢኔ ሁለንተናዊ ምርጫን ለማድረግ የሚያስችል ረቂቅ ሕግ አጸደቀም። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገል የጋራ ጥምረት መመስረታቸው አስታወቁም። ሰላም ጤና ይስጥልኝ የኢትዮ ሞኒተር ተከታታዮች፣ የዕለቱ ዜናዎች ይዘን ቀርበናል። ከኛ ጋር ቆዩ። የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮ መክፈት ለሚፈልጉ ማመልከቻ መቀበል መጀመሩን አስታወቀም። ከሐምሌ 22 ቀን 2016 ዓ.ም ጀምሮ ስራ ላይ በዋለው የውጭ ምንዛሬ መመሪያ ቁጥር 1 2016 ዓ.ም መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፍቃድ ማመልከቻ መቀበል መጀመሩን ዛሬ ገልጿል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መሸጥና መግዛት የሚፈልጉ የግል የውጭ ምንዛሬ ቢሮዎች እንዲቋቋሙ በተፈቀደው መሰረት የኢትዮጵያ ዜግነት ያላቸው በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ እንዲሁም የሌላ ሀገር ዜግነት ያላቸው ትውልደ ኢትዮጵያውያን የውጭ ምንዛሬ ቢሮ መስፈርቱን አሟልቶም ከብሔራዊ ባንክ ፍቃድ ሲያገኙ መክፈት ይችላሉ ተብለዋል። የውጭ ምንዛሬ ቢሮ ለመክፈት የሚያስፈልገው የካፒታል መጠን እንዲሁም ሌሎች ለስራው የሚያስፈልጉ መስፈርቶች ከባንኩ ድረ ገጽ ማውረድ እንደሚቻልም አስታውቋል። የግል የውጭ ምንዛሬ ቢሮዎች መቋቋም የውጭ ምንዛሬ ገበያን መሰረት ለማስፋትና ለማጠናከር እንዲሁም የውጭ ምንዛሬ በጥሬ ገንዘብ ለመሸጥም ሆነ ለመግዛት የሚሹ ደንበኞችን ፍላጎት ለማርካት እንደሚረዳም ብሔራዊ ባንኩ ገልጿል። የኢትዮጵያ ብሔራዊ ባንክ ገዥ አቶ ማሞ ምህረቱ እንደገለጹት የግል የውጭ ምንዛሬ ቢሮዎች እንዲከፈቱ የስራ ፍቃድ መስጠታችን የኢትዮጵያ የፋይናንስ ዘርፍ ለውጭ ኢንቨስትመንት ለመክፈትና ዘርፉን በቀጣይ ዓመታት ከዓለም ምርጥ ተሞክሮዎችና አሰራሮች ጋር የተመጣጠነና ተወዳዳሪ ለማድረግ የጀመርነውን አዲስ ምዕራፍና የኢትዮጵያ ብሔራዊ ባንክ የጀመረውን ስትራቴጂካዊ ለውጥ ከግብ ለማድረስ በቁርጠኝነት መነሳቱን የሚያመላክት ነው ብለዋል። የኢትዮጵያ አየር መንገድ የአሜሪካ ፕሬዝደንት የህይወት ዘመን ሽልማት ማግኘቱን ገለጸም። የኢትዮጵያ አየር መንገድ ለ25 ዓመታት በአሜሪካ ባደረገው አገልግሎት እውቅና በመስጠት የአሜሪካ ፕሬዝደንት የህይወት ዘመን ሽልማት ማግኘቱን አስታውቋል። በፕሬዝደንት ጆ ባይደን የተፈረመው ሽልማቱ የተካሄደው በአትላንታ በጥቁር አይኤም ድርጅት በተዘጋጀው 8ኛ ዓመታዊ የጋላ እራት ወቅት ነው። ይህ ሽልማት የአየር መንገዱ ለላቀ ስራ ያለውን ቁርጠኝነትና ዓለም አቀፍ ግንኙነቱን በማጎልበት ያለውን ሚና ያሳያል ተብሏል። ዋና ስራ አስፈጻሚው አቶ መስፍን ጣሰው ሽልማቱን የአየር መንገዱን ቁርጠኝነት የሚያሳይና ለቀጣይ ስኬቶች ማበረታቻ መሆኑን ገልጿል። የሶማሊያ ካቢኔ ሁለንተናዊ ምርጫን ለማድረግ የሚያስችል ረቂቅ ሕግ አጸደቀ። የሶማሊያ ካቢኔ ባለፈው ሐሙስ ያጸደቀውን ሕግ በፓርላማ ከተረጋገጠም ከአስርተ ዓመታት በኋላ በሀገሪቱ ለመጀመሪያ ጊዜ ሁለንተናዊ ምርጫን ለማድረግ የሚያስችል ረቂቅ ሕግ ለረጅም ጊዜ የቆየውን የተዘዋዋሪ ድምፅ አሰጣጥ ስርዓት እንደሚያበቃ የመንግስቱ ቃል አቀባይ ገልጿል። የምርጫው ደንቡ ሀገሪቱን ወደ አንድ ሰው አንድ ድምፅ በሀገር አቀፍ ደረጃ ይመራታል ብሏል የመንግስት ቃል አቀባይ ፋርሃን ጃይማ። ይህ ደግሞ ከ55 ዓመታት በኋላ ለመጀመሪያ ጊዜ ዜጎቹን የመምረጥና የመመረጥ ስልጣንን የሚሰጥ ነው። ይህ ቀን ወሳኝ ነው ብለዋል ፈርሃን ጅማም። ከቅርብ ዓመታት ወዲህ በሶማሊያ እያጋጠመ ያለውን የእስላማዊ አማጺ ቡድን ሰርጎ ገብነት፣ ከፍተኛ የጸጥታ ችግርና የመንግስት መዋቅር ደካማ መሆን ህግ አውጪዎች በጎሳ መሪዎችና የሀገር ሽማግሌዎች ነበር የሚመረጡት። ህግ አውጪዎቹ ደግሞ በተራቸው ፕሬዝደንቱን ይመርጣሉ። ሶማሊያ እንደ አውሮፓውያን አቆጣጠር ከ2020 ጀምራ ወደ ቀጥታ ድምፅ አሰጣጥ ምርጫ ለመግባት አቅዳ የነበረች ቢሆንም የፖለቲካ አለመግባባቶችና የጸጥታ ችግሮችን ጉዳይን እንዲዘገይ አድርጎታል። ሁለንተናው ምርጫን ተግባራዊ ማድረግ ከፍተኛ ሎጂስቲክ የሚጠይቅና የጸጥታ ችግሮችን ሊያጋጥሙት እንደሚችሉም ተሰግቷል። በተለይም የመሰረተ ልማት እጦትና ሰፊ የሀገሪቱን አካባቢዎች በአልሸባብና እስላማዊ ታጣቂ ቡድን መያዙም ደግሞ ለሶማሊያ ሌላ ፈተና ሊሆን እንደሚችል እየተገለጸ ነው። ናይጄሪያ ውስጥ በማዕድን ማውጫ ቦታ ላይ በደረሰ ጥቃት 11 ሰዎች ተገደሉ። በናይጄሪያ በዛምፋራ ግዛት አንካ አካባቢ የማዕድን ማውጫ ቦታ ላይ ታጣቂዎች በሞተር ሳይክሎች ሆኖ ጥቃት መፈጸማቸው የሀገሪቱ ሚዲያዎች ዘግበዋል። በጥቃቱ በርካታ ሰዎች መቁሰላቸው ተገልጿል።
ናይጄሪያ ከታጠቁ ቡድኖች እንዲሁም እንደ ቦኮ ሀራምና አይኤስዋፕ ከመሳሰሉ የምዕራብ አፍሪካ የዳኢሽ ቅርንጫፍ አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች ጥቃቶች ሲያጋጥሟት ቆይታለች። በናይጄሪያ የአፈና ወንጀል አስገዳጅ የሞት ቅጣት ቢበየንም ለቤዛ ተብሎ ዜጎችን ማፈን የተለመደ ተግባር እየሆነ መጥቷል። የታጠቁ ቡድኖች ቤዛ ለመጠየቅ በሰሜናዊ የሀገሪቱ ክፍል በሚገኙ መንደሮች፣ ትምህርት ቤቶችና ተጓዦች ላይ አነጣጥሮ እየሰሩ መሆናቸው ተገልጿል። በሱዳን የሚገኘው የኡምራኩባ የስደተኞች መጠለያ ጣቢያ በጣለው ከባድ ዝናብ ከፍተኛ ጉዳት ደርሶታል። ትላንት ከጠዋቱ 5 እስከ 9 ሰዓት የዘለቀው በጣለው ከባድ ዝናብ በመኖሪያ ቤቶችና በንብረት ላይ ከፍተኛ ጉዳት ማድረሱን ተጎጂዎች ተናግረዋል። የጣለው ከባድ ዝናብ በርካታ የመኖሪያ ኬንዳዎችን ያወደመ ሲሆን በተለያዩ ቀናት ያገኙትን ዱቄትና ሌሎች እቃዎች በዝናብ ተበላሽተው ጥቅም ላይ እንዳይውሉ ማድረጉን ነዋሪዎቹ ተናግረዋል። በመጠለያው ውስጥ ወደ 16,000 የሚገመቱ ስደተኞች እንደሚገኙ የገለጹት አስተያየት ሰጪዎቹ የምዕራብ ትግራይ ዞን ህዝቦች አሁንም በረሃብና በበሽታ ከፍተኛ ስጋት ውስጥ መሆናቸው ተናግረዋል። ስደተኞቹ በከፍተኛ ስጋት ውስጥ በመሆናቸው መንግስት ወደ ክልሉ የሚመለስበትን ሁኔታ አጠናክሮ እንዲቀጥልበት ጠይቋል። የፌዴራል መንግስት በ2013 ዓ.ም. በትግራይ ክልል በከፈተው ጦርነት ከ70,000 በላይ የትግራይ ተወላጆች ህይወታቸውን ለማትረፍ ወደ ሱዳን መሰደዳቸው መረጃዎች ያሳያሉ። በጥቅምት ወር 2015 ዓ.ም. በፌዴራል መንግስትና በህወሓት የሰላም ስምምነት ቢፈረምም በሱዳን የሚገኙ ስደተኞች ግን እስካሁን ወደ ትግራይ መመለስ አልቻሉም። የቀድሞ የአፍሪካ እግር ኳስ ተጫዋቹ ኢሳ ሀያቱ በ77 ዓመታቸው ከዚህ ዓለም በሞት ተለዩ። ኢሳ ሀያቱ የአፍሪካ እግር ኳስ ኮንፌዴሬሽን ለ29 ዓመታትን መርቷል። የአፍሪካ እግር ኳስ ኮንፌዴሬሽን የቀድሞ ፕሬዝደንት የነበሩት ኢሳ ሀያቱ በተወለዱ በ77 ዓመታቸው ከዚህ ዓለም በሞት ተለይተዋል። ካሜሩናዊን እንደ አውሮፓውያን አቆጣጠር በ1988 የፕሬዝደንትነቱን ቦታ በመያዝና በ2017 ስልጣናቸውን ለቆም 29 ዓመታትን በአህጉሪቱ የአስተዳደር አካል መሪነት አሳልፈዋል። በዓለም የበላይ አካል ፊፋ ውስጥም ከፍተኛ የኃላፊነት ቦታ ነበራቸው። ሀያቱ ከ1990 እስከ 2017 ድረስ መቀመጫውን በስዊዘርላንድ ያደረገውን የድርጅት ስራ አስፈጻሚ ኮሚቴ አባል ነበሩ። እንዲሁም ሴፕ ብላተር ከፊፋ ፕሬዝደንትነት ከታገዱ በኋላ እንደ አውሮፓውያን አቆጣጠር በ2015 እና በ2016 የፊፋ ተጠባባቂ ፕሬዝደንት ሆኖ አጭር ቆይታ አድርጓል። የፊፋ ፕሬዝደንት ጂያኒ ኢንፋንቲኖ በኢንስታግራም ላይ ባስተላለፉት የሀዘን መልእክት የቀድሞው የካፍ ፕሬዝደንት፣ የቀድሞው የፊፋ ፕሬዝደንት ማስታወቂያ ጊዜያዊ የፊፋ ምክትል ፕሬዝደንትና የፊፋ ምክር ቤት አባል ኢሳ ሀያቱ ማለፋቸውን በመስማቴ አዝኛለሁ ብለዋል። በፊፋ ስምም ለቤተሰቦቻቸው፣ ለጓደኞቻቸው፣ የቀድሞ የስራ ባልደረቦቻቸውና እሳቸው ለሚያውቋቸው ሁሉ መጽናናትን እመኛለሁም ብለዋል። ኢሳ ሀያቱ በ2016 የአፍሪካ እግር ኳስ ከፈረንሳይ ሚዲያ ኩባንያ ከላጋርደሬ ጋር ትልቁን ስምምነት ሲፈራረሙ የስነ ምግባር ደንቡን ጥሷል በሚል በ2021 የ1 ዓመት እገዳ ተጥሎባቸው ነበር። የተለያዩ የኤርትራ ተቃዋሚ ፓርቲዎች አምባገነን ያሉትን አሁን በስልጣን ላይ ያለውን መንግስት ለመታገል የጋራ ጥምረት መመስረታቸው አስታወቁም። ፓርቲዎቹ በደቡብ ምዕራብ ጀርመን በምትገኘው ቪዝባደን በተባለችው ከተማ ሲያካሂዱት የነበረውን ጉባኤ ሲያጠናቅቁም የኤርትራ ፖለቲካዊ ኃይሎች ጥምረት የተሰኘ የጋራ ግንባር መመስረታቸው የአደረጃጀት ኮሚቴው ምክትል ፕሬዝደንትና ቀይ ባህር አፋር ዲሞክራሲያዊ ድርጅት ከፍተኛ አመራር አባል አቶ ያሲን መሐመድ አብደላ ለዶይቼ ቬለ ተናግረዋል። የኤርትራ ፖለቲካዊ ኃይሎች ጥምረት የተባለው የጋራ ግንባር የመሰረቱት ፓርቲዎች የቀይ ባህር አፋር ዲሞክራሲያዊ ድርጅት፣ የኤርትራ ሕዝብ ዲሞክራሲያዊ ፓርቲና በስሩ አራት ፓርቲዎች ያካተተው የኤርትራ አንድነት የጋራ ግንባር የተባሉ እንደሆኑ አቶ ያሲን ገልጿል። ፓርቲዎቹ በጋራ ሊያታግሉን የሚችሉ ያሏቸውን የፖለቲካ አቋሞች በተመለከተም ኤርትራ ሰብአዊና ዲሞክራሲያዊ መብቶች የሚከበሩባት ሀገር እንድትሆን፣ የራስን እድል በራስ የመወሰን መብት እንዲከበር፣ በህገ መንግስት የሚመራና ተገማች መንግስት ለማቋቋም፣ በኤርትራ የመድብለ ፓርቲ ስርዓትን እንዲቋቋም በጋራ ለመስራት መስማማታቸውም አክሏል። ለአፍሪካ ቀንድ መተራመስ አስተዋጽኦ እያደረገ ነው ላሉት በኤርትራ ያለው መንግስት ለመታገል በምናደርገው ጥረት የአካባቢው ሀገራትና የኤርትራ ህዝብ እንዲሁም ዓለም አቀፍ ድርጅቶችና መንግስታት ከጎናቸው እንዲቆሙ አቶ ያሲን ጥሪ አድርጓል። የተከበራችሁ የኢትዮ ሞኒተር ተከታታዮች፣ ለዛሬ ያዘጋጀነው ዜና ይህን ይመስላል። Like፣ share እና subscribe በማድረግ የኢትዮ ሞኒተር ቤተሰብ ይሁኑ። ሰላም።